Okay፣ እንግዲህ በዚህኛው part የምናደርገው ምንድነው? ወደ part four እንመጣና part four ላይ የምናየው JavaScript code መጻፍ እንዴት እንጀምራለን የሚለውን ነው። ወይም ደግሞ JavaScript code ኦችን ለመጻፍ እንዴት እንጀምር የሚለው ነው። እስካሁን ያየናቸው ብዙ ነገሮች አሉ። በተለይ ደግሞ እንዴት ነው ለምሳሌ ኮምፒውተራችን ላይ run የምናደርገው፣ በተለይ የጻፍነውን code JavaScript programming language በመጠቀም የጻፍነውን ኮድ እንዴት execute እናደርጋለን የሚለውን በ part three ስላየነ web browser ኦችን በመጠቀም እንዲሁም Node JS ብለናል። Node JS በጣም popular ነው። Node JS ነው የምንጠቀመው። ስለዚህ Node JS ነው በዚህ ኮርስ ውስጥ እየተጠቀምን የምንሄደው JavaScript programming language ተጠቅመን የምንጽፈውን code run ለማድረግ። ስለዚህ Node JS install አድርገናል። Already install አድርጋችኋል ብዬ አስባለሁ። እንዲሁም ደግሞ ኮድ ለመጻፍ የሚጠቅመን code editor ያስፈልገናል ብለናል። ስለዚህ ለእኔ recommend ማድረጋችሁና እኔ የምጠቀመው ለ JavaScript ይህን VS Code editor ነው። Even Python programming language ም ይህን VS ነው more እኔ የምጠቀመው። ስለዚህ Visual Studio Code editor ንም install አድርጋችኋል ብዬ አስባለሁ። ሌላ code editor መጠቀም ትችላላችሁ። ስለዚህ ይሄኛው part four ይሆናል። Part four how to write JavaScript code ይሆናል ማለት ነው። ስለዚህ እሱንን understand ማድረግ ያስፈልጋል። How to write JavaScript code ነው። ስለዚህ በዚህኛው part እንግዲህ በ detail እያየን እንመጣለን JavaScript code ኦች እንዴት መጻፍ እንችላለን የሚለውን። የመጀመሪያው ማድረገው እንግዲህ folder create ላድርግና ለምሳሌ ኮምፒውተር ላይ አዲስ folder create አድርጋለሁ። እሱን folder create በማድረግ ፋይል እንዴት የ file name እንሰጣለን ያሉ ነገሮችን እያሳየኋችሁ እመጣለሁ ማለት። ስለዚህ እኔ already Windows ስለምጠቀም እዚህ ጋር ለምሳሌ desktop ላይ ልምጣና desktop ላይ ገብቼ ለምሳሌ አንድ folder create አድርጋለሁ። የሆነ ፕሮጀክት ልሰራበት ስላሰብ ለምሳሌ JS ለምሳሌ new ልበልና እዚህ ጋር folder create አድርጌ folder name ለምሳሌ JavaScript code ልበለው። ለምሳሌ simply ለመስጠት ነው። እናንተ የምትሰሩትን project name መስጠት ትችላላችሁ በ folder ማለት ነው። ስለዚህ ይህን folder create አድርጋለሁ። ከዛ በኋላ ይህን folder create ካደረግኩ በኋላ እንግዲህ ሁለት አማራጮችን እጠቀማለሁ። ምንድነው የማደርገው? Visual Studio Code editor ነው መጠቀም ብያችኋለሁ። ስለዚህ ቀድሜ እኔ VS Code እዚህ ጋር መጥቼ search አድርጌ VS Code editor ብዬ ማለት ነው እንደዚህ ይህን ከፍቼ Visual Studio Code editor ን ከከፈቱ በኋላ already አሁን እዚህ ጋር ከፍቻለሁ እንደምትመለከቱት ይህንም እያሳየኋችሁ ያለው ከዚህ ጋር መጥቼ እኔ open ማድረግ እችላለሁ የ Visual Studio Code editor ወይም ደግሞ ይህንን folder open ማድረግ እችላለሁ። ነገር ግን እኔ ብዙ ጊዜ የማደርገው እዚህ ጋር የምሰራበት folder ጋር ከገባው በኋላ ለምሳሌ JavaScript code የሚል አለ። ስከፍተው እንደምትመለከቱት ምንም folder የለውም። ስለዚህ እዚህ ጋር መጣና እኔ right click አድርጌ already open with VS Code አደርገዋለሁ በ Visual Code Editor እንዲከፍተው ይህን folder ማለት ነው። እንደምትመለከቱት JavaScript code ይላል ከዚህ ከላይ ማለት ነው። ከዛ ምንም ነገር የለውም። ይህንን part ያመጣልኛል ማለት እንደምትመለከቱት ነው። Welcome የሚል home page አድርጎ ያሳየኛል። ስለዚህ በዚህ መልኩ መክፈት ትችላላችሁ የምትሰሩበትን code editor Visual Studio Code editor ከሆነ ማለት። ስለዚህ folder create አድርገናል። እዚህ ጋር welcome message ላጥፋና already አሁን እንደምትመለከቱት folder ኡን እዚህ ጋር መጥቶታል። JavaScript code የሚል ግን ምንም አይነት file create አላደረግም። ስለዚህ ምንድነው የማደርገው አሁን ኮድ የምጽፈው እኔ በ JavaScript ነው። ስለዚህ እዚህ ጋር ትመጡና እዚህ ጋር እንደምትመለከቱት የመጀመሪያ እንደምትመለከቷት እቺ new file የሚል አለ እዚህ ጋር ከላይ እንደሚታያችሁ። ስለዚህ እዚህ ከከፈታችሁ folder ላይ new file አለ፣ new folder አለ። Folder create ማድረግ በዚህ folder ውስጥ ሌላ folder create ማድረግ የምትፈልጉ ከሆነ ነገር ግን አሁን እምቢ normally file create አድርጌ ላሳይ new file የሚለውን click ሳድርግ እንደዚህ ይመጣል። ስለዚህ ምንድነው ለምሳሌ አሁን ማየት የፈለግነው ስለ variable ነው። ስለዚህ variables dot አድርግና JS ነው የምለው። JS የምልበት ምክንያት እንደምትመለከቱ አሁን JS አድርገው JS ከማድረጌ በፊት እንደምትመለከቱት ይሄ ነው የሚያሳይ፣ ግን JS አድርገው እንደምትመለከቱት VS Code editor እዚህ ጋር እንደምትመለከቱት JS አድርገው JavaScript code መሆኑን understand ያደርጋል። ከዛ በኋላ enter በምትሉበት ሰዓት እንደምትመለከቱት variables.js የሚል file create አደረግን በዚህ folder ውስጥ ማለት ነው። በጣም ቀላል ነው፣ simple ነው። JavaScript ከሆነ JS ታረጋላችሁ፣ የሆነ name ትሰጡታላችሁ ለፋይሉ ማለት ነው። ከዛ dot JS ታደርጋላችሁ። JS የምታደርጉበት ምክንያት JavaScript መሆኑን ለመግለጽ ነው። ስለዚህ በዚህ መልኩ እንግዲህ file የ JavaScript file create አደረግን ማለት ነው። ከዛ በኋላ የምንፈልገውን የ JavaScript code እየጻፍን እንመጣለን። በ detail ያሳያችኋል። አሁን variables ብየዋለሁ። ይሄ variables.js ነው ያልኩት። እንዲሁ ለማሳየት ግን ያህል ለምሳሌ ይህንን console.log ላድርግና ምንም እንዳትጨናነቁ አሳያችኋለሁ ማለት ነው ያለውን ነገር console.log አድርጌ ለምሳሌ hello world የሚለውን ወይም ደግሞ this is variables.js የሚለውን ለምሳሌ ይህን text ባስገባ እንደ string ማለት ነው። ለምሳሌ አሁን ይህንን አስገባው ማለት ነው። console.log hello world የሚለውን አስገባው። ስለዚህ ይህንን ሰርታችሁ ወይም ጽፋችሁ ኮድ ሲጨርሱ save ታደርጉታላችሁ። ከዛ ይህንን ኮድ እንዴት run እናደርገዋለን የሚለውን በ Node JS ላሳያችሁ። ስለዚህ ምንድን ነው የምናደርገው? ከዚህ ጋር ትመጡና ከላይ እንደምትመለከቱት ይህንን click ስታደርጉ እዚህ ጋር ሶስት ነጥብ ተርሚናል የሚል አለ። ከዛ በኋላ new terminal ትሉታላችሁ ማለት ነው። New terminal በምታደርጉበት ሰዓት ተርሚናል ይከፍትላችኋል። ከዚህ Visual Studio ውስጥ ሳትወጡ run ለማድረግ አሁን እዚህ ጋር run የምናደርገው ይህን file በ Node ነው ማለት ነው። Web browser ኦችን በመጠቀም አይደለም። ስለዚህ ከዚህ ጋር node እንትሉና እንደዚህ node ብላችሁ ከጻፋችሁ በኋላ የ file ኡን name ትጽፋላችሁ። እዚህ ጋር variables.js ይላል ለምሳሌ እዚህ ጋር። ስለዚህ variables.js የሚለውን አደረኩ። አሁን enter በምልበት ሰዓት ላይ ይህን hello world የሚለውን print ያደርገዋል ወይም ደግሞ እዚህ ጋር ያሳየኛል ማለት ነው። Hello world የሚለውን console.log ምንድን ነው የሚለው በቀጣይ part የምናየው ነው። ምንም የሚያሳስብ ነገር አይደለም። ምንድን ነው እንደ programming language ኡ እንግዲህ የተለያየ ነገሮች አሉት። ለምሳሌ Python ቢሆን print ትሉታላችሁ። Print ብላችሁ የሆነ string ወይም የሆነ ነገር ስትሰጡት እሱን ያሳያችኋል። እዚሁ console ላይ ይሄኛው ደግሞ እንዲያሳየን console.log ብላችሁ እዚህ ጋር hello world አልኩት ማለት ነው። Hello world የሚለውን እዚህ ጋር ያሳያል። So ዋና እዚህ በዚች part ላይ understand የምታደርጉት ነገር ምንድን ነው? JavaScript files እንግዲህ create ስታደርጉ code ኡ JavaScript ከሆነ file name ትሰጡና .js ታደርጋላችሁ። እንደምትመለከቱት እዚህ ጋር variables.js አልኩት። ከዛ በኋላ ደግሞ ይህንን ኮድ እንዴት run እናደርገዋለን? በ Node ነው፣ Node ን በመጠቀም። ስለዚህ እዚህ ጋር ትመጡና ተርሚናል ከከፈታችሁ በኋላ node ብላችሁ ይህንን የ file ኡን name ትጽፋላችሁ። እንደምትመለከቱት node ሆኖ variables.js የሚለውን አረግና enter በምልበት ሰዓት ላይ execute ያደርገዋል። ረጅም ኮዶችን ብዙ ነገሮችን እየጻፍን እንመጣለን ወደፊቱ እና በዚች part ይህን understand አድርጉ። ስለዚህ how to write የሚለውን part በዚህ understand ማድረግ ያስፈልጋል። የ JavaScript code የምንጽፈው እንግዲህ የመጀመሪያው እንግዲህ JS የ file ማንኛውም file name ትሰጡና .js ታደርጋላችሁ። ከዛ በኋላ እንግዲህ run የምታደርጉት በ Node ከሆነ በዚህ መልኩ run እናደርጋለን ማለት ነው። እና እያንዳንዱን ነገር በ detail እያየን እንመጣለን። Variable ኦች ምንድን ናቸው? በ detail እያየነው ነው እንመጣለን በቀጣይ part ኦች ማለት ነው። ስለዚህ በዚህ part እንግዲህ ይህንን understand ማድረግ ያስፈልጋል። JavaScript code ምጽፉ ከሆነ የ file name ትሰጣላችሁ፣ .js ማድረግ አለባችሁ። ከዛ በኋላ የ Visual Studio Code editor JavaScript እንደሆነ ያውቀዋል ማለት። ለምሳሌ እዚህ ጋር ይሄን አንዷ double quote አሁን እዚህ ጋር ባስወግደው እንደምትመለከቱት JavaScript ስለሆነ ትክክለኛ syntax ስላልሆነ እንደምትመለከቱት ቀይ ያደርገዋል፣ error ይላል ማለት ነው። ስለዚህ በዚህ መልኩ understand ማድረግ ያስፈልጋል ማለት ነው JavaScript ለመጻፍ። በሚቀጥለው part variable ኦች ምንድን ናቸው፣ data type ኦች ምናምን የሚሉትን በ detail እያየን እንመጣለን ማለት ነው። እያንዳንዱን በ detail ነው የምንሄደው።